ኦም ሻምፒዮን።
ቻይንኛ ነው።
Spanish ወይ ጣሊያንኛ።
ጥይት ሲተኮስበት በጥርሱ የያዙ።
እግሩን መቶት አፍንጫው የሚነስርበት።
नमस्ते बाबूजी, मेरी नाम ናኦም መስታወት ሹርጊያካ። በህንድኛ ናኦም ታደሰ ነው መስታወት ጀምሯል ማለት ነው። አሁን ህንድ ፊልም ላይ ትውስታ የሌለበት ሰው አለ? በትርጉም ያላየ? እስኪ ዘፈኑን አሳልፈው አታሳልፈው ታሪክ አለው። የሻሩክና የካሪናን አድርግልን። እሱ ትላንትና ታይቷል። የካጀልና የእርቲክን አድርግልን። በጣም በሽ ትውስታ ነው ህንድ ፊልምና ህንድ ፊልም ትርጉም ላይ ያለን ትውስታ። ዛሬ ርዕሰ ጉዳያችን እሱ ነው። ከዛ በፊት ግን ዲፒካ ፓዱኮን የምትባል የህንድ ተዋናይት አለች። ሆም ሻንቲዮ የሚባል የህንድ ፊልም አለ። መጀመሪያ ከነሱ ነው የምጀምረው። ምንድነው የሚያዝናናው ካላችሁኝ ርዕሰ ጉዳያችን የህንድ ፊልም እንደሆነ ሳልነግራቸው ድንገት መንገድ ላይ ዲፒካ ፓዱኮን ምንድነው ወይንም ማናት ከሚል ጥያቄ ጀምራለሁ።
ምንድን ዲፒካ ዱኮኔ እኔ አላውቅም።
ዲፒካ ፓዱኮኔ ምን ማለት ነው?
እስኪ ድገማት።
ዲፒካ ፓዱኮኔ።
አላውቅም።
እሱማ ማንም አያውቀውም እየገመቱልኝ ነበረ። ዲፒካ ፓዱኮኔ።
ሰው ናት ግን።
የህንድ ትርጉም ነው። የህንድ ቃል ይመስላል።
የህንድ ቃል ምን ማለት ነው በህንድኛ?
ይሄ ማስመሰል ነገር።
ማስመሰል በህንድኛ።
በህንድኛ እንደዛ መሰለኝ። የሆነ አስመሰለ የሆነ ማለት።
ስድብ ነው፣ አስመሳይ ለማለት ነው። ዲፒካ ፓዱኮኔ።
ሀብት ይሆን?
ሀብት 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 ማለት
እና የሆነ ሀብት ገንዘብ ነገር ነው።
ቋንቋው የምን ቋንቋ ነው?
ደቡብ ቋንቋ ይመስለኝ።
ጣሊያንኛ ነው። ጣሊያንኛ አይደል?
ጣሊያንኛ። እሺ፣ ምን ማለት ይመስላል በጣሊያንኛ?
በጥልቀት መመልከት፣ deep deep።
Deep ከሚለው ቃል ቆንጆ እንደዚህ መሳቅ ማለት ነው።
ምንድን ነው ያልከው?
ምናልባት የፊልም actor።
የምን ፊልም actor?
የህንድ።
ከልብ ነው። አንድ ጊዜ ቺናዝልኝ። አይ ለማጨብጨብ እንዲመቸኝ ና ግባ።
መልሱታ?
አንደኛ በእውነት የህንድ actress ነች፣ የህንድ ተዋናይት ነች ዲፒካ ፓዱኮኔ። ኦም ሻንቲዮም ምንድን ነው?
ይህን ቃላት እንዳያስከውን የራሱ ይገርመኛል። እኔ አሁን ይህን ቃላት ድገመው ብትለኝ አልደግመውም።
ኦም ሻንቲዮን።
ኦም ሻምፒዮን አሸናፊ ማለት ነው።
አሸናፊ በምንኛ?
በህንድኛ።
ጎበዝ ጎበዝ ጎበዝ። ቢያንስ ቋንቋውን እያወቅኸው ነው ትርጉሙ እንኳን ብስተው።
የሆነ የአሳ ዘር ነው።
ኦም ሻንቲዮን።
ደርሰህበታል። ምን አይነት አሳ ወይ ደግሞ የት አካባቢ የሚገኝ አሳ?
እኔ እንጃ። እሱም ብቻ የአሳ
አሳ አፈር ከአፈር ውስጥ።
ከአፈር ውስጥ
የሚገኝ አሳ።
አሸዋ ውስጥ ያሉት አሶች።
ኦም ሻምፒዮን።
ቻይንኛ ነው።
ቋንቋ ነው የሚመስለው፣ የሰው ስም ምናምን ላይሆን ይችላል። ግን ቋንቋ ለምሳሌ Spanish ወይ ጣሊያንኛ።
ቻይንኛ ነው። እሺ ድገመው ቢያንስ።
ሆም ሻንቲዮ።
ቻይንኛ መሆን ቋንቋ መሆኑን ካወቅኩ ራሱ በቂ ይመስለኛል።
ኦም ሻንቲዮም I think ህንድኛ መሰለኝ።
አንደኛ የህንድ ፊልም ነው።
አዎ፣ የህንድ ፊልም።
ኦም ሻንቲዮም።
እሱ የህንድ ፊልም ነው።
ህንድ ፊልም ላይ የነበረ ትውስታ ከሱን ጀምርና ታይ ነበር ወይ?
በፊት የክሽክሽ ምናምን በነበረ ሰዓት የዛን ሰዓት እና የነበረው ለምን ያው
እስኪ ያለህን ትውስታ ንገረኝ ህንድ ፊልም ላይ።
ያው ይጨፍራሉ፣ ይዘፍናሉ፣ ይደሰታሉ።
እሺ።
የሆነ ይቀባሉ እዚህ ጋር ምናምን በቃ ሌላ ምንም።
ቪር ዛራ የሚል የሻሩክና የሻሩክ ፊልም ፓኪስታን ውስጥ በስህተት ታስሮ ምናምን በጣም እሱ የምወደው ፊልም ነበር።
Mother India።
Mother India።
በጣም የምወደው ከህንድ ፊልሞች Mother India ነው።
አዎ፣ ፊልም ቤቶች እየሄድን።
ቪዲዮ ቤት ስንት ነበር ያን የሚታይ?
ሶስት ፊልም 50 ሳንቲም።
ከዛ ቀኑ ያልቃል።
Yeah፣ extra የህንድ ፊልም ካለ 25 ሳንቲም ትጨምራለህ።
Extra ማለት?
ሁለት ፊልም ነው አሜሪካ ፊልም፣ ከዛ መጨረሻ ላይ አዎ።
የህንድ ፊልም። ውቱል አለ ማለት ነው።
አዎ፣ በቃ 8 ሰዓት 6 ሰዓት የገባ 12 ሰዓት ነው።
ለምሳሌ አሁን እነ ሳልማን እነ ሻሩካን በምናይ ሰዓት ይሆናል አይደል ስፖርት ለመስራት እነሱ እዛ መስታወቱ ምናምን ክሽክሽ ምናምን ሲያደርጉ የዛኔ ያው ስፖርት ለመስራት ወይም እንደነሱ ለመሆን ምናምን በቃ እየከፈልን ነው ሲጀመር ሰዓት ፈጅተን የምናየው ነበር። ከዛ በኋላ እሱን ካየን በኋላ ወጠን ራሱ ወይም መብያ ልታጣ ትችላለህ ወይ ልትደበደብ ትችላለህ። ሰዓቱ ይመሻላ።
የህንድ actor ያው ክስክስ ምናምን ያለበት አይ ነበር ቆይቷል። ለምሳሌ እና አጃይ እና አጃይ የሚሰሩበት።
ታውቃለህ? አጄ ኩመር።
አዎ፣ እነ ሻሩክ የሚሰሩበትን ያው ክስክስ በትርጉም deck እንደነበረ እንደዚህ ምናምን እና ቆሞ በሚያስተረጉሙ ጊዜ ያኔ ያው
የ50 ሳንቲም ሁለት የምናይበት ማለት ነው። በ50 ሳንቲም ሰዓት ሁለት ሁለት በአንድ deck ሁለት 50 ሳንቲም ከፍለ ሁለት ፊልም ነበር የምታየው። በዛ አዎ፣ ቀኑ ሁሉ በዛ።
ቀኑም ያልቃል።
ኧረ እኔ አይቼ አላውቅም። ፊልም የፊልም
Deck እኮ ነው እንዳሁኑ ሲዲ ሳይሆን deck ኡ ራሱ አቧራ ሲመታው እንደዚህ መታ መታ አድርገህ ታስገባዋለህ እኮ። ካሴት ነው። ካሴቱን ትመታዋለህ። አፈር ነገር ሲይዘው የሆነ track ሲሆንብህ። አዎ።
ዋና ዋና ወሳኟ ጥያቄ እቺ ነች። የህንድ ፊልምና ግነት እጅና ጓንት ናቸው፣ አይለያዩ። እኔ አሁን አውሮፕላኑ እየበረረ ለማረፍ ፈልጎ አውሮፕላኑ ጎማው አልዘረጋ ብሎት actor ኡ አውሮፕላኑ ላይ ደርሶበት ጎማው እየበረረ አውሮፕላኑ ጎማውን ዘርግቶላቸው ለማረፍ የተባበራቸው ፊልም አስታውሳለሁኝ። ሀርቲክ ሮሻን ይባላል actor ኡ። ክሪሽ ነው ፊልሙ። ልክ እንደዚህ ለየትና ወጣ ያለ የምታስታውሱት የህንድ action ላይ ግነት?
የማረሰው የህንድ ግነት ምንድነው መሰለ፣ actor ኡ በብረት ይመታል እና የሚወጣው ድምጽ ኳ የሚል ነበር እና ምን እንደሚል ታውቃለህ? ብረትን ከብረት ጋር አጋጭተህ ምን ተጠቀምክ? በጣም አረሳው መቼም። Seriously በጣም ነበር ያዝናናኝ።
ብረትን ከብረት ጋር
አጋጭተህ ምን ተጠቀምክ ይለዋል ማለት ነው። ከዛ ያኔ በቃኝ አልኩ።
በቃ በቃ።
አዎ፣ ያኔ ነው ያቆምኩት።
ማለት አንዳንዴ ያው እግሩን መቶት አፍንጫው የሚነስርበት እንትን አጋጣሚ አለ።
እንደዚህ ገልብጦት ሶስቴ ሲገለበጥ ሞቶ ሲነሳ እና actor ኡ ሞቶ ሲነሳ ምናምን።
የሆነ ሰዓት ላይ actor ኡ የመታው ሰዓት መሬት ላይ ነጥሮ የተነሳ ሰዓት ያኔ አስታውሳለሁ። ነጥሮ የተነሳው በጣም ማለት ነው። እና መሬት ላይ ሰው ነጥሮ ሲነሳ አይቻለሁ።
የባስኬት ኳስ አደረገው።
የባክስ በቃ እንደዛ ማለት ነው። ሰውየውን መቶ ለምን በጥፊ ነው፣ ሌላ ነገር በጥፊ መጥቶ ነጥሮ ተነሳ።
ነጥሮ
Yeah።
እኔ አካሽ የሚሰራበትን ስለ ለምሳሌ ከፖሊስ ጋር ያለውን እንትን ማለት እየተደባደበ እሱ ነው ግነት ትዝ የሚለኝ።
ታስታውሰዋለህ ግነቱን?
አዎ፣ ፖሊሶች እሱን ከፖሊስ ያስወጡትና ከዛ እንደገና ደግሞ ታስሮ ከዛ ከተፈታ በኋላ ከእነሱ ጋር ይገጥምና ያሸነፈበትን ምናምን እንደዛ።
እኔ እነሱ 50 ናቸው፣ እሱ ብቻውን ነው።
ብቻውን። አዎ።
ኧረ በእናትህ።
እሱ ነው ትዝ የሚለኝ።
ጥይት ሲተኮስበት በጥርሱ የያዘው ሰውዬ።
የምርህን ነው?
ማርያምን። ከዛ ድጋሚው እነሱ ላይ ተፋባቸውን ይሞታሉ ሰዎች።
በአንድ ማስታወሰው በኮዳ ክዳን እንደዚህ ሲመታቸው ሁሉም ያለ ሰው እንዳለ።
ይሄን አንድ 10 ናቸው
ማለት ናቸው። 10 ብቻ ብዙ ናቸው። Honestly.
ይሄ ግን ግነት የለውም። አንቺ ስታወሪው እንደዛ ነበር።
እንደዛ ነው። Just እንደዚህ ነካ ነው ያደረገው። እኔ እንደውም በቃ አጋነንኩት መሰለኝ ከሱ።
ወይኔ በቃ ከዚህ መጥቶ ክፍለ ሀገር ሊጥለው ይችላል። አንተ ዝም ብለህ መከለም ነው። ሌላ ምን አማራጭ አለ?
የደቡብ ፊልሞች የሚባሉ አሉ። ህንድ ሆኖ ደቡብ የሚባሉ ፊልሞች አሉ። እነሱ ላይ ያው ለምሳሌ 20 30 እንትኖች ይመጣሉ ተቀናቃኞች እና አንደኛው አንደኛው መቶት ወደ ላይ ደርሶ እስኪመጣ ሌሎቹ መቶ ምናምን ጠብቆት አውርዶት ከዛ በኋላ ነው ያለው። ማለት ያኛው እስኪመለስ ድረስ gravity ምናምን የሚባል ነገር እነሱ ሀገር አይሰራም።
አንድ ሰው አንድ መካዘን ሰው ሲጨርስ ታያለህ። ሌላ ነገር የለውም።
ብቻውን ነው።
ብቻውን በቃ።
ደግሞ መሳሪያ ላይዝም ይችላል።
አረ ምን ሊሰራለት አያስፈልገውም ሁላ።
በመኪና አየር ላይ ረጅም ርቀት ይሄዳሉ። ከመኪና ዘሎ plane ላይ ሲንጠለጠል ምናምን ታያለህ አሁን ላይ ማለት ነው። ያው ጥሩነቱ ታሪካቸው አሪፍ ነው። አንዳንድ
ከደረጃ ደረጃ የሚዘል ነው ይመስሏ ከመኪና plane ላይ ሲዘል።
በቃ አየር ላይ ይሄዳል። ረጅም ርቀት አየር ላይ ይሄዳል። የሚያወርደውን በቃ በጉጉት ነው የምጠብቀው።
እንዴ ገና ሳይነካው ምናምን
ይበራል።
ይበራል።
መሬት ላይ ራሱ ሲያጋጨው መሬቱ ሲሄድ ታያለህ። መሬቱ አፈሩ ምናምን ሲሄድ ታያለህ ምናምን እና ከባድ ነው።
ቲክቶክ ላይ የወጣ ቪዲዮ የሆነ ሰዓት ያየሁት በሙዝ ሲያርደው ያየሁታል እና ድንጋይ ታጥፎ ሲሄድ ምናምን የወረወረው direction እየቀየረ ሲሄድ እንደዛ ነገሮች ያለውና
Actor ኡ ሲቀየስ ድንጋዩም አብሮ ይቀየስ።
Just እንደ ሌባ እያሮጠው ማለት ነው።
የሆነ በሙዝ ስትቆረጥ የሚደማው part የለም፣ እሱ part ብቻ ነው ደስ የሚለኝ።
በሙዝ ማለት ነው።
በቃ እንዲህ ተቆርጦ ምናምን ይደማል ማለት ከዛ ይሞታል።
በሙዝ።
አብሮ ከልጆች ጋር ሲያድግ እያየኸው የሆነ power ተቀብሎ ነው እንዳትል አይታይ። አብሯቸው አድጎ የሆነ ቀን ወይ ሚስቱን ፍቅረኛውን ወይ ቤተሰቡን የሆነ ነገር ሲያደርጉበት ሲቀየር ታየዋል።
የሆነ ሰዓት ላይ
እና ይሄ ከባድ ነው። ስፖርት ቤት ሳትገባ የሆነ ቦታ ሳትሄድ ስለዚህ ልትለወጥ አትችልም።
ዝም ብለህ የምታስታውሰው የህንድ ዘፈንስ?
የህንድ ዘፈን ኩችታይ ኩኩችታይ ነው ምናምን የሻምሻር ያው ቃሏ ትንሽ ይከብደኛል።
ምንድን ነው ያልከው ግን? ኩኩ
ኡታይ ኩኩችታይ ነው።
አንተ ያልከው ወደ እንትን ወደ ኩኩ መለኮት ያደላል።
አይ አይደለም አይደለም።
እስቲ በለው አስታውሰው እስቲ።
ትንሽ ይከብደኛል። ያው ጊዜው ስለቆየ ትንሽ ይከብደኛል።
ምናልባት ኩች ኩች ታይሆን?
ኩኩች ኩች ታይ ትክክል። እሱ ነው የሻሩካን።
የሻሩካን።
አዎ።
ኩች ኩች ሆታይ። ኩች ኩች ሆታይ።
ኩች ኩች ኩታሄ ምናምን የሚል።
ኩቺ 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 ቲም ሆታሄ ኩቺ ኩቺ ሆታሄ ሆታሄ።
ኩች ኩች ሆታሄ።
ማለት 20 ሰው ጠይቄያለሁ፣ 20ውም ኩች ኩች ሆታሄ ነው ያለኝ ታውቃለህ?
አዎ፣ ማለት እንደዚህ አይነት ቦታ ላይ ይመጣል።
እስቲ ዝፈኝላት።
ያው ኩች ኩች ሆታይ ሲሉ ነው የማውቀው፣ ሌላ አላውቅም።
የመስኩዳሄ አቢሶ ሚራክል።
ጃጌ መሶታሄ። የማትረሳው የህንድ ቃል ወይንም አረፍተ ነገር ከህንድ ፊልም ላይ?
ፓፓ።
ፓፓ።
አባታቸውን ሲጠሩ ፓፓ ነው ምን የሚሉት ነገር።
ፓፓ።
እንደዛ ነገር።
ኧረ አልበለው በቃ ተው። ለምን አሁን የእነሱን በእኔ አፍ አስበዋል?
ቲኬ እሺ ማለት ነው ትርጉሙ፣ እሺ ማለት ነው።
እሺ ማለት ነው። ለዛ ነው ለቃለ መጠይቅ ስጠይቅ ቲኬ ያልከኝ፣ እሺ ያልከኝ ነበር ማለት ነው።
ዝንደጊ።
ምን ማለት ነው?
ልቤ፣ ፍቅሬ፣ ህይወቴ እንደዛ ነገር።
ቢጠፋ ቢጠፋ ነመስቴ ይጠፋል።
ወይኔ ነመስቴ እንዴት ይጠፋል? እባክህ።
ነማስቴ።
Thank you፣ አመሰግናለሁ። ነመስቴ። አንተስ?
ያው ነመስቴ ነው።
ነመስቴ ነው። ትርጉምስ የለም? አዝናኝ የማንረሳው አስቂኝ ትርጉም የለም? ሮሂት ሜራ እኔ አንተን እንደዛ ነው የምመታ፣ ሰባት ትውልድ አትረሳው አይነት ትርጉም አለ።
አስቂኝ ትርጉም እዚህ እንኳን አይደለም፣ ይሄ ህንድ ፊልም ላይ እዚህ በፊት እንደመጣው አካባቢ የሆነ ቦታ ፊልም እንዲህ ምናምን ተብሎ ገባን ከጓደኞቻችን ጋር። ከዛ ተርጓሚው የተክለ ሃይማኖት ልጅ ነው እና ምን ቢል ጥሩ ነው፣ መሀል ላይ እየተረጎመ አረ በተክለ ሃይማኖት አለ አለ ማለት ነው።
እንትና ቻንድራ በረዥሙ ተነፈሰ። ቻንድራ በረጅሙ ተነፈሰ ሲባል ሰምቼ ለምን ሻሩክ በረጅሙ ተነፈሰ ነው።
ሻሩክ በረጅሙ ተነፈሰ።
አጠፋቸው። ከዛ በኋላ
አስቧል ሲል ተረጎመው እሱን ማለት ነው።
ሻሩክ በረዥሙ ተነፈሰ ይላል አስተርጓሚ።
የሆነ ያው እየተደበረብን ነው። በእርግጥ ሲያልፍ actor ኡ በሚያልፍ ሰዓት የሆነ ቅጠል ይወርዳል ማለት ነው። ዞር በል እባክህ አንተ ቅጠል ምናምን አይነት ትርጉም ማለት ነው። አሁን ይሄንን አስብ፣ ቅጠልን ዞር በል።
ከፊልሙ ቀድሞ ሲተረጉመው ያኔ በጣም ስቀናል፣ ግን አላስታውሰውም። በጣም አዎ።
ቀድሞ ተረጎመው? መጀመሪያ አይቶት ነው።
አዎ፣ መጀመሪያ አይቶት ነው መሰለኝ።
አንዳንዴ ደግሞ ትርጉም የሌለው ፊልም ሲመጣ የሰፈር ጀለሶች አሉ አይደል? እኛን ተርጉም ምናምን ይላሉ። እንደ ተመቸ ይተረጉመዋል። አንተ ዝም ብለህ ፊልሙ ማየት ነው።
ምን አለ፣ የንዋይ ደበበን ዘፈን ነው እየዘፈነላችሁ ያለው ምናምን ብሎ ተርጉሞ።
አዎ፣ የንዋይ ደበበን ዘፈን አስመስሎ የነገረን ተርጓሚ አስታውሳለሁ።
እንግዲህ ንዋይ ደበበን እነሱ ሲዘፍኑት ማለት ነው።
ሻሩክና ካጀል የንዋይ ደበበን እሸት በላሁኝ ነው የጥቅምት አበባ።
የንዋይ ሲዘፍኑ ማለት ነው። ይከብዳል።
እሸት በላሁኝ እሸት በላ የሚለውን አስመስሎ።
ከማትጠገበው ከዛች ልጅ ደጅ።
ግን ፊልም ላይ ነው፣ አማርኛ ፊልም ላይ ሲተረጉሙት ነው።
እኮ ትርጉም የአማርኛ።
የእኔ ፍቅር ልብሽ ትር ትር የሚለው የለጋርን ደረጃ ወጥተሽ ነው። አይ ገጣጣ የቆሎ ተራ ቀልድሽን ዘውተሽ እኔ አንቺ እንድፈሪኝ የፊቴ ካቻም ጋቢና ማስገጠማል የሚለው part።
ቆይ ቆይ፣ ኧረ ይሄ ፊልማ ሼፉ።
ሼፉ ጥሩ ላይ።
አንተ ሽምድድ ነው ያደረከው።
ሽምድድ ነው ያደረከው።
እኛ ጋር አንድ ልጅ አለ መሀል ላይ ቁጭ ብሎ የሚተረጉም። እዚህ ወደ ቀጨኔ መድኃኔዓለም ነው። እና ማከሰም ማለት እናቴ በእናቴ እምላለሁ ማለት ነው። እና እሱ ግን እናቴ ትሙት አለቅሽም ማለት ነው ብሎ የተረጎመውን አስታውሳል።
ህንድ ሲተርት ምን ይላል መሰላችሁ? ज़िंदगी तो नाश की प्यारा गारती हो तुम जानते हो मेरी पता नहीं कभी कभी लड़की दीवाना खुश ይላል ህንድ ሲተርት። አንድ ሰው ድገመው እንዳይለኝ ምን ማለት ነው?
ይሄ ተረት ወይኔ ግራ ጎነት እንተ ያላንቺ ባልሆናት ህይወቴ እንደማለት ነው። Maybe ተሳኩ maybe።
ይሄ ከወንዶች ጉዳይ የተወሰደ ነው።
አዎ ምን ወይኔ ተባኗል። እሺ ምን ማድረግ ይቻላል?
ज़िंदगी तो नाश की प्यारा गारती हो तुम जानते हो मेरी पता नहीं कभी कभी लड़की दीवाना खुश ይላል ህንድ ሲተርት። ምን ማለት ነው?
በጣም በጣም ነው የምወድሽ። ምናልባት
አንቺን አጥቼ መኖር አልችልም።
ምናልባት ፍቅር ሊሆን ይችላል።
እኔ እንጃ አላውቅም።
ስትስቅ እኮ ነው የቀልድ joke ነው ያወራሁት እና ገብቶ ይሳክ መስሎኛል።
ኧረ አይደለም፣ አላወኩትም።
ገምታ ምን ማለት እንደሆነ።
ኧረ አላውቀውም።
እንዴ ምን እንዴ አታውቀውም እንዴ? ቀላል እኮ ነው።
አንድ ቃል ራሱ አልደግምም ካልኩ።
ኧረ ራሱ እኛ ማውራት ራሱ በጣም ይከብደናል። በጣም ይከብደናል ያልኩህ ራሱ።
ይሄ እኮ በጣም ቀላል እኮ አባባል ነው በህንድኛ።
በህንደኛ ነው ታዲያ እኛ ኢትዮጵያ ላይ እየኖርን ስለ ህንደኛ ነው።
ሁሌ እኮ ህንድ ፊልም ላይ እኮ ሁሌ ያለ አባባል ነው።
ኧረ የለም፣ ከስንት አንዴ ነው ያሉ።
በስመ አብ የረዘመ በጣም ምንም ፍችተው እኔ ምንም አልፈታልም።
ወደ አማርኛ ሲተርጉም ተንኮለኛ ለተንኮለኛ ወይም ደግሞ እባብ ለባስ ይሄዳል ካብ ለካብ እንደዛ አድርጌ አልተርጉም። ያው ዘንዶ የሚል ስለሰማሁ ነው።
እንግሊዘኛና ቢሆን ትንሽ ይሻላል ትንሽ። ይሄ ግን ያው እንደኛ ሀገር ቅኔ በለው ትንሽ ይረዝማል።
जिंदगी तो नाश की प्यारा करते हो तुम जानते हो मेरी पता नहीं कभी कभी लड़की दीवाना कुछ लाल ህንድ ስተርት።
ድገሙ እስኪ። ከህንድ ነው እንዴ መጣው? ከህንድ ውጭ ጥያቄ የለም እንዴ? ምን ሆነህ ነው?
አሁን ይሄ ምን ማለት ነው በአማርኛ ትርጉሙ?
ምንድን ድገሙ እስኪ። አንተ ድገመው።
ራሱ አይደግሙ፣ ድገሙ።
አይደለም፣ በነገር ላይ በህንድኛ አባባል አይደገምም።
አይደገምም?
አዎ አይደገምም።
እና የፈጠነ ሮጠብን ታዲያ።
ያሁኑ ሩጫ ራሱ እንዲህ አልፈጠነ።
ገና ያየው ሰዓት ላይ ጥሩ ሰው እንደመሰልክ ገምቼ ነበርና ያለ መሰለኝ።
አንተ በጣም ብዙ የፈጠራ ሰው አይቻለሁ፣ ያንተ ይለያል።
የኔ ይለያል። አዎ።
እንዴ እና የውሸት ነው። ምኑን ገምተው?
ኧረ አሁን የውሸት አይደለም አንተ።
እሺ ድገሙ።
ምን አይነት ጋዜጠኛ ነህ አንተ?
ዝንድግ የሚለውን ብቻ ህይወት እንደሆነ አውቃለሁ። ሌላውን ይብራብኝ።
ታዲያ ከህይወት ተነስተህ እኮ ነው የምትሞክረው። ህይወት ምን ሆነ?
ኧረ ይብራብኝ። አላውቅም። የመጀመሪያዋን ቃል ነው ያዝኩት። ሌላውን ተላልፈናል።
አሪፍ ትረፍ ሲለኝ ድገመው አላልከኝም። እኔም አልደግመውም።
አዎ አይ እንደዛ ስለባነንኩ ነው።
እኔ ሰው መስለሽኝ ቁመናሽን ባይ የእሳት ማቃጠያ ገለባ ነሽ።
እስቲ አንዴ ድገመው።
አልደግሞም።
በአማርኛ
እንዳልከኝ ማለት ነው።
ያው በዚህ ውስጥ አንዳንድ ቃላቶችን አውቃቸዋለሁ። ለምሳሌ ዘንደጊ ማለት ህይወት ማለት ነው።
ስለዚህ
ፒያር ማለት ፍቅር ማለት ነው። ሰነም ማለት ደግሞ ህልም ማለት ነው።
ስለዚህ ስታገጣጥመው ምን ይሆናል?
ውይ ያደርጋል።
ህይወት ፍቅርና ህልም ሲገጣጠም
ያው ፍቅርሽ በህልሜ እየመጣ አይነት ነገር።
ደርሰህበታል። የኔ ፍቅር አንቺን በህልም እያየው እንደማለት ነው።
በቃ ያው ነው።
የህንድ ፊልምና የህንድ ፊልም ትውስታ ላይ የነበረን ፕሮግራም መስታወት ፕሮግራም ይሄን ይመስል ነበር። እንግዲህ ናኦም ታደሰ ነበርኩ ስል አሁንም ናኦም ታደሰ ነኝ። ከፕሮግራሙ ጋር ማለት ፈልጌ ነው። ከቀሪ የእሁድ መዝናኛ ፕሮግራሞቻችን ጋር መልካም ቆይታ። መልካም ቆይታን በህንድኛ አውቂያት በህንድኛ ብንሰነባበት ደስ ይለኝ ነበረ። ስለማላውቃት በአማርኛ መልካም ቆይታ።